ሰላም፣ እንዴት ናችሁልኝ? ሁሉ ሰላም ነው? የታለ ሚዲያ ቤተሰቦች እንዴት ናችሁልኝ? እኔ አለሁ እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም ነው? ምንድን ነው እናንተ ሰው ሲጠፋ ፈልጉማ አለሁላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን አደረሳችሁ። ዛሬ ጳጉሜ ነው። ያው ጳጉሜ ገብተናል እና ያው ዘመን መሸጋገሪያ ስለሆነ ጳጉሜ በጣም ያው 5 ቀን ብትሆንም ደስ የምትል ሆና ግን ያው በዝናብ የምናሳልፍበት ቀን ነው። ዝናብ ያለማቋረጥ የሚዘንብበት time ነው። ሆኖም ግን ለእኛ በተለይ ለኦርቶዶክሳውያን ደግሞ ለሁላችንም ጸበል የምንጠመቅበት የጳጉሜ 5 ቀን አለችን እና እንኳን አደረሳችሁ እላለሁኝ። ተመችቷችሁ ጸበል የተጠመቃችሁም እንኳን ያው ለዚህ አበቃችሁ እላለሁኝ። እና እኔ ደግሞ ቤት ውስጥ ስለሆንኩኝ ያው ከልጄ ጋራ ሌሊት ለመሄድ ስለማይመቸኝ ዘንድሮን አልቻልኩኝም። ቢሆንም ቢሆን ኖሮ ደስ ይለኝ ነበር። ለሚቀጥለው ዓመት ያደርሰኝ ብዬ እላችኋለሁ። እናንተ እንዴት ናችሁ? ሁሉ ሰላም? እኔ አለሁ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ አንዳንድ ነገሮችን ያው መግለጽ የምፈልጋቸው ነገሮች አሉ፣ በውስጥ የሚሰሙኝን ነገሮች፣ እነሱን ነገሮች እናንተ ጋር ለማድረስ ነው የመጣሁት። ግን መጀመሪያ ለሁላችሁም ለአዲሱ ዓመት ለ2015 እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላችኋለሁ። በተረፈ ሁላችሁንም በጣም ወዳችኋለሁ እና ዛሬ ይዤ የመጣሁላችሁ ርዕስ ምንድን ነው? እሱ ስለ ይሉንታና ሰው ምን ይለኛል በሚለው ዙሪያ ላይ ነው። እኛ ኢትዮጵያውያን ወይም ደግሞ እኛ ከምንም ሴቶች ነን ብዙን ጊዜ በዚህ ነገር የምንጠቃው እና ምንድን ነው እሱ ሰው ምን ይለኛል ብለን በምንልበት time ሰዎች ስለኛ ብዙ ሊያወሩ ይችላሉ። አዎ ብዙ እናወራለን። በተለይ ሰው ስለ ሰው ለማውራት እንደ ስራ ነው የሚያስበው ይመስለኛል። እና በተለይ ስራ የሌላቸው ሰዎች ወይም ደግሞ ሴቶች ሲሰባሰቡ ብዙውን ጊዜ ሌላ ነገር አያወሩም። ስለ የሆነ ሰው በምክንያት ያነሱና ስለዛ ሰው ያወራሉ ማለት ነው። እሱ ችግር የለውም። ሰው ማንም ሰው ስለ ማንም ማውራት ይችላል። ግን እኔ ማነኝ የሚለውን ሰው እኔን ያውቀኛል ወይስ አያውቀኝም? ሊያውቁኝም ይችላሉ፣ ግን እኔነቴን ማንነቴን በደንብ ሊያውቁት አይችሉም። ምክንያቱም የኔን ባህሪ የኔን ውስጤ ያለውን ትክክለኛው ባህሪን ማወቅ አይችሉም። ቢያውቁ እንኳን ጥቂት አቅራቢያዬ ወይም ደግሞ የልብ ጓደኛ የምንላቸው ሰዎች ናቸው። እና በአጠቃላይ ይወቁም አይወቁም ሰው ስለኛ ሲያወሩ አትጨነቁ። ማለትም የሰው ልጅ ባህሪው ነውና ይሄ ስለ ሰው ማውራት እንደ በቃ እንደ ባህል እንኳን አይደለም፣ በቃ ግን ተለምዶ ሆኗል። እና ሰው ስለ እኔ ምን ይለኛል በሚለው ዙሪያ ላይ እኔ አሁን ላይ በእርግጥ ድሮ በጣም እጨነቅ ነበር። አሁን ግን መጨነቅ አቁሜያለሁ ማለት ለምን? ምክንያቱም ሰው ምንም ሊል ይችላል፣ ምንም ይበል፣ እኔ ያንን ነገር ሆኜ አልገኝ እንጂ። ሲቀጥል ሰዎች ስለኛ በሚያወሩት ነገር መጨነቅ የለብንም። አንደኛ ነገር በህይወታችን በማህበራዊ ህይወታችን ውስጥ ብዙ ነገር ውስጥ ችግር ሊያመጣ ይችላል። ግን ደግሞ እኛ በምንሰራው በተለይ በስራ ዙሪያ ላይ እሷ እኮ የምትሰራው እንደዚህ አይነት ስራ ነው፣ ወይም ደግሞ ዝቅተኛ ወይ እሷ እንደዚህ አይነት ስራ ነው እንደ የምትሰራው በማለት እኛን ዝቅ በሚያደርጉን አይነት ሰዎች ብዙዎች መጨነቅ የለብንም። ለምን ይሄ ይሉንታ የሚለው ነገር ይሉንታ ታውቃላችሁ፣ ይሉንታ የሚለው ከዚህ ነው የሚጀምረው። ይሉንታ አንዱ ደግሞ መጥፎ ባህሪው ለሰው ብለን የምናደርጋቸው ነገሮች፣ እኛ ኢትዮጵያውያን ለሰው ብለን የምናደርጋቸው ብዙ ነገሮች አሉ። እሱ ምንድን ነው? እሱ ካለባበስ ጀምሮ ከብዙ ነገር ከፀጉር style ጀምሮ በይሉንታ ምክንያት ኧረ እሷ እኮ እንደዚህ ናት ይሉኛል፣ ገና ለገና ሰው እንደዚህ ይለኛል፣ ወይም ደግሞ ለራሴ ሳይሆን ለሰው ብዬ የማደርጋቸው ነገሮች ተገቢ አይደሉም። ለምን? ምክንያቱም እኛ እራሳችን ሆነን መኖር ነው ያለብን። ብዙውን ጊዜ ወንዶችን አይመለከትም ይሄ ነገር እና ወንዶች ያው እንግዲህ አይታችሁ እለፉ፣ like አድርጉ። ለማንኛውም እና ሴቶችዬ በዚህ ዙሪያ ላይ ለምንድነው እሱ ላወራ የመጣሁት? ብዙዎች በጣም በጣም በዚህ ዙሪያ ላይ የምናሳልፋቸው ነገሮች ከባድ ስለሆኑ ነው እና በአለባበስ ዙሪያ በጣም ነው እንትን የምንለው የምንጨነቀው። አከሌ እንደዚህ ትለኛለች፣ ገና መስሪያ ቤት ስንሄድ እሷ ምን ለብሳ መጣች ምናምን ይሉኛል።
በማለት ግዴታ የማይሆን አይነት አለባበስ፣ የራሴ የሆነ style፣ የኔ style ያልሆነ አይነት አለባበስ እና የፀጉር style መጠቀም፣ ይሄን ይሄን የመሳሰሉ ነገሮችን ያካትታል ማለት ነው። እና ብዙ ጊዜ ስለ ሰዎች በምንጨናነቅበት ወይም ደግሞ ስለ ሰዎች ሰው ምን ይለኛል ብለን የምናደርጋቸው ነገሮች እኛን ጎጂ እንደሆኑ ማወቅና ማሰብ አለብን። ለምን ያለ አቅሜ ሰው ምን ይለኛል ብዬ የማወጣቸው ወጪዎች ይኖሩብኛል። ለምን ገና ሰው ፊት ለመታየት ብዬ የማደርጋቸው ነገሮች በሙሉ እኔ ሊጎዱኝ ነው እዚህ ጋር፣ ገብቷችኋል አይደል? እና ስለዚህ በዚህ ዙሪያ ላይ ሴቶች ይገባችኋል መቼም፣ አትጨናነቁ። ስለ ሰው ምንም ግድ አይስጣችሁ። መስራት የምትፈልጉትን ስሩ፣ መልበስ የምትፈልጉትን ልበሱ፣ የትኛውንም ነገር ማለት ነው። እውነቴን ነው የምላችሁ። እናንተን የተመቻችሁን ነገር ስታደርጉ ማለት ነው በቃ ሰው ማውራት ያለበትን ያህል አውርቶ አውርቶ ይተዋል። በቃ ማውራት እኮ ሲጀመር እንደዛም ለብሰን እኮ ወይም እንደዛ አምሮብንም እኮ ማውራታቸውን አይተውም። ግን እኛ በሰዎች ዘንድ ምን አይነት ሰው ነን የሚለውን እሱ እኔ ራሴን አውቀዋለሁ። በቃ ትክክል እኔ የማስበው የሆነ ነገር አለ። እኔ ማለት ይሄ ነው ብዬ መግለጽ አልችልም። ግን በቃ የራሴ የሆነ ባህሪ አለኝ። ሲቀጥል ደግሞ ብዙዎቻችን ለምን አልተወደድንም? የሰው ልጅ ልንገራችሁ፣ የፈለገ ነገር ብታደርጉላት ላይወዳችሁ ይችላል። ከምንም ነገር በላይ ባለፈው ባነሳሁት አስመሳይ መሆን፣ እሱ በወንዶች ዙሪያ ነው። ሰዎች በጣም ያስመስላሉ። የሚወዱን መስለው አለ አይደለ የማይወዱን ሰዎች አሉ፣ በአጠቃላይ ማለት ነው። እና ለዛ ነው እኛን ሰው እንዲወደኝ ማድረግ አልችልም። በቃ ሰው እኔን ማንነቴን አውቆ ከቀረበኝና ከወደደኝ okay ወደደኝ ነው። ከዛ ባለፈ ግን ካልወደደኝ ምንም ማድረግ አልችልም። እና ለሰው ብላችሁ ምንም ነገር አታድርጉ ለማለት ነው የፈለግኩት። ሲቀጥል መልካም ዓመት በዓል፣ በጣም ነው የምወዳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና ይሁንልን። በጣም እወዳችኋለሁ። አመሰግናለሁ። ለሀሳብ አስተያየታችሁን comment ላይ ጻፉልኝ። እንደምንጊዜውም በጣም ነው የምወዳችሁ። እና ሲቀጥል ደግሞ የረሳሁት ነገር አለ። ለእኔ ቤት አዲስ የሆናችሁ በሙሉ subscribe ማድረጋችሁን አትርሱ። ሲቀጥል የኔ ቤተሰብ የሆናችሁ like፣ share ማድረጋችሁን አትርሱ። ደህና ሁኑልኝ። በጣም ወዳችኋለሁ። ቻው። መልካም አዲስ ዓመት። አዲስ ዓመት ጠብቁኝ።